ራሴን ለመሆን ዛሬ ተመኘሁኝ፣ የትናንት ማንነቴን ለነገ እያሰብኩኝ፣ አዲስ እቅድና አላማዬን ይዤ ንቃት ባለው ተስፋ መንገዴን ልጀምር። ስንቄ እኔነቴ ነው ድብቅ ማንነቴ፣ አምኜ የተቀበልኩ ጸናሁ በእኔነቴ። ሰዎችን አልመስልም ድክመቴ አይደል ነውር፣ ህይወት ያስተምራል በነገሮች ሁሉ አዲስን መጀመር። ነገም አዲስ ቀን ነው ይታያል ብርሃን፣ በንጹህ ማንነት በተስፋ ከተጓዝን ራሐቱል ቀልብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢምራአቱ ሷሊሃ በትዳራችሁ ላይ ያስተካክሉ የንቃት ፕሮግራም ተከታታይ እህቶቼ እንዴት ናችሁ? እንደምንሰነበታችሁልኝ? ኢንሻአላህ ባለፈው ሳምንት ያየነው ንቃት የተሰኘውን ፕሮግራም ክፍል 2ን በራስ መተማመን የሚለውን ጀምረነዋል። ከራስ ዋጋ መስጠትና በራስ ከመተማመን ጋር የተያያዘ ነበር። በራስ መተማመንን ብዙ ጥያቄዎችም ይቀርቡበታል። በእርግጥ በራሱ የማይተማመን ሰው የለውም። ነገር ግን ግንዛቤው ንቃት የሌለው ሊሆን ይችላል ማለት ነው። በራስ መተማመንን ወይንም ማዳበር የሚፈልጉም አሉ ማለት ነው። ሙሉ ለሙሉ የለንም ማለት ሳይሆን ነገር ግን ምናልባት አቀል ልትሆን ትንሽ ልትሆን ትችላለችና እንዴት አድርገን ማጎልበት እንዴት አድርገን ማጠንከር እንዳለብን የምናይበት የደርስ ፕሮግራም ነው ማለት ነው ኢንሻአላህ። በቅድሚያ በራስ መተማመን ማለት ምን ማለት ነው? እንደምናስበው በጣም ትልቅና የተካበደ ነገር አይደለም። እሱን እንዴት አድርገን ማጎልበት እንችላለን፣ በራስ መተማመናችን እንዴት አድርገንስ ማጠንከር እንችላለን የሚለው ነገር አለ። ስለዚህ መጀመሪያ በራስ መተማመን የሚለውን ነገር ማወቅ ይጠበቅብናል ማለት ነው። ለምሳሌ ያክል ዲን አልኢስላምን እንያዝ። አንደኛው የእምነታችን መሰረት መጀመሪያ ማመን ነው። ሁለተኛው ነገር ደግሞ መመስከር ይሆናል። በሶስተኛ ደረጃ ደግሞ ያመንበትን የመሰከርነውን ነገር መተግበር ይሆናል ማለት ነው። ስለዚህ በራስ መተማመንም ደግሞ አንድ የሆነ ፍክራ ነው ማለት ነው። ለኛ የምንሰጠው የኛ አስተሳሰብ ወይም የኛ ግንዛቤ ለውስጣችን የሰጠነው እኛ የምናምንበት አንድ ነገር ነው ማለት ነው። በራስ መተማመን ማለት መጀመሪያ አስተሳሰብ ነው ማለት ነው። ያ ነገር ለውስጣችን የምናሳምነው ነገር ነው ማለት ነው። እኛ ውስጥ ያለውን ነገር ነው ከዛ አውጥተን የምናገረው ወይንም ደግሞ የምንተገብረው ማለት ነው። በዛ መልኩ ያመንበትን ነገር ስንተገብር እየዳበረ ይሄዳል ማለት ነው። የምናምንበትን ነገሮች ብቻ ማድረግ በራሱ በራስ መተማመንን ማዳበር የምንችልበት ዋና ነገር ነው ማለት ነው። እኔ ነኝ፣ እኔ ይሄ ነኝ፣ የኔ ማንነት ይሄ ነው፣ የኔ ስራ ይሄ ነው። ራሳችንን ማንነታችንን አምነን ተቀብለን መተግበር ስንጀምር ያ በራስ መተማመንን ከማጎልበትና በራስ መተማመን ማለት ነው ማለት ነው። ስለዚህ እያንዳንዱ ሰው በራሱ የሚተማመንበት ብዙ አይነት ነገሮች አሉ። በራሱ የሚተማመንበት ብዙ አይነት ነገሮች አሉ። ምክንያቱም ግንዛቤ በራሱ ግንዛቤ አንድ አይነት ግንዛቤ አይደለም። የሰው ልጆች ሁሉ ግንዛቤ አንድ አይነት አይደለም። ብዙ አይነት ግንዛቤ አለ። ብዙ አይነት ማለት ነው። በብዙ አይነት ነገሮች ላይ ነው ንቃት የሚኖረን። ያ ሰው በሁሉም ነገር ላይ ማንም ምሁር ነውም ቢባል፣ አሊም ነውም ቢባል፣ ጠንካራም ነው ስኬታማም ነው ቢባል የተለያዩ አይነት ዘርፎች አሉ። በአኗኗር ሊሆን ይችላል፣ በሰዎች ከሰዎች ጋር ማለት ነው ባለው ግንኙነትም ላይ ያለው ግንዛቤ ሊሆን ይችላል። ከቤተሰብ ጋር ባለው የአኗኗር ዘዴ ላይ ሊሆን ይችላል ንቃት ያለው፣ በትምህርቱ ሊሆን ይችላል ንቃት ያለው፣ በስራው ሊሆን ይችላል ንቃት ያለው። በተለያዩ ነገሮች እያንዳንዱ ሰው የራሱ የሆነ ብዙ አይነት ግንዛቤዎች፣ የግንዛቤዎች ዘርፎች ብዙ ናቸው። ሰው በሆነ ነገር ላይ ያ ሰው ንቃት አለው ማለት ነው። ስለዚህ ንቃት ያለው ሰው በእያንዳንዱ ነገር ላይ ንቃት ያለው ሰው የመጀመሪያ ያየነው በራስ መተማመናችን ላይ ለራሳችን ዋጋ በመስጠት ላይ ያለንን ንቃት አይተናል ማለት ነው። በአስተሳሰባችን ላይ ያለንን ንቃት አይተናል። ሰው አሁንም በራስ መተማመናችን ላይ ያለንን ንቃት ያላቸውና ንቃት የሌላቸውን ሰዎች እያየን ራሳችንን ነው መመዘን ያለብን ማለት ነው። ስለዚህ በግንዛቤው ዘርፍ አንድ ሰው ንቃት ካለው ማለት ነው፣ ንቃት ካለው በሚያውቀው ነገር ላይ አይገደብም። እውቀቱን ማዳበር እውቀትን መጨመር እንደሚያይ መጀመሪያ አይተናል። ግን እያንዳንዱ ሰው በሚያውቀው ነገር ላይ በዚህ ነገር ላይ ብቻ ነው እኮ እኔ የሚሆንልኝ እኔ የሚሳካልኝ ይሄ ነው ብሎ አይገድብም ራሱ። ንቃት ያለው ሰው ሁሌም አዲስ ነገሮችን ማወቅ፣ አዲስ ነገሮችን መማር፣ አዲስ ሁኔታዎችን መሞከር ይችላል ማለት ነው። ወደ ኋላ አይልም። ነገር ግን ንቃት የሌለው ሰው የሱ ስጦታ ወይም የሱ ችሎታ የሱ እውቀት ይህ ብቻ ነው ብሎ ራሱን በመገደብ መስራት ያለበትን ነገሮች ራሱ ከመስራት ሊታቀብ ይችላል ማለት ነው። ለምሳሌ ያክል በቀላሉ group ላይ ተሰብስባችሁ ሊሆን ይችላልና group ላይ ሆናችሁ የሆነ ስራ ሊኖር ይችላል። ያን ስራ ማን ይስራው ሊባል ይችላል። ያ ነገር በጣም ቀላል ሆኖ ሳለ እንደምትችሉት እርግጠኛ ሆናችሁ ግን ያን ኃላፊነት ለመውሰድ አትደፍሩም። ድፈሩ፣ ያን ኃላፊነት ውሰዱ፣ ከዛ ስሩት። ይሄ በራሱ በራስ መተማመናችሁን ሊጨምር የሚችል ትልቅ ነገር ነው ማለት ነው። ኃላፊነት መውሰድ የምትችሉበት ደረጃ ላይ ወስዳችሁ ያን ነገር መስራት ያ በራስ መተማመን ነው ማለት ነው። በቀላሉ እኔ ይሄን ብቻ ነው የምችለው ብላችሁ ራሳችሁን አትገድቡ። ብዙ ነገሮችን ለመስራት ሞክሩ። ንቃት ያለው ሰው ሁለተኛ ደረጃ ሊያደርገው ከሚችለው ነገር ሁሌም ደስተኛ መሆንን ይመርጣል ማለት ነው። ባለው ነገር ላይ ደስተኛ መሆንን ይመርጣል። ያሉበት ችግሮች እንዳሉ ያውቃል፣ ጉድለቶች እንዳሉ ያውቃል፣ ብዙ ነገሮች እንዳሉ ያውቃል ማለት ነው። ነገር ግን ቆንጆውን ነገር መርጦ በዛ ነገር ላይ ይደሰታል፣ ባለው ነገር ላይ ይደሰታል። ንቃት የሌለው ሰው ግን ገንዘብ ቢኖረው ቤተሰቡን ይፈልጋል፣ ቤተሰብ ቢኖረው ገንዘብ ይፈልጋል፣ ጤና ከሌለው ሌሎች ነገሮችን ይፈልጋል። ብዙ ነገሮችን እየተመኘ ጉድለቱን እያሰበ የሌለውን ነገር እያሰበ ሁሌም ከመደሰቱ ይልቅ በቃ የሱ መጨናነቅ የበዛበት ነው የሚሆነው ማለት ነው። ግን ባለው ነገር ላይ ንቃት ያለው ሰው፣ በራስ መተማመኑ ላይ ንቃት ያለው ሰው ዛሬን አሸንፎ ነገን ማየት እንደሚችል እርግጠኛ ስለሚሆን አይጨናነቅም ማለት ነው። ያለውን ደስታም ያጣጥማል ማለት ነው። በሶስተኛ ደረጃ ንቃት ያለው ሰው በራሱ የሚተማመን ማለት ነው። በራስ መተማመኑ ላይ ንቃት ያለው ሰው ከጥፋቱ ቶሎ ይማራል። ጥፋቱ ቶሎ ይገባዋል፣ ስህተቱ ቶሎ ይገባዋል። ነገር ግን በቃ የሚወስደው እርምጃ ምን አይነት ነው? በራሱ የሚተማመን ሰው ከጥፋቱ ያን ጥፋቱን እንዴት ማረም እንዳለበት ያስባል ማለት ነው። ይሄን ጥፋቴ እንዴት ላስተካክለው፣ እንዳልደግመውም፣ ሰዎችን ማስቀይመው ከሆነ ምንም ከሆነ እንዴት አድርጎ ማረም እንዳለበት ያን ነገር ያስተካክላል ማለት ነው። ንቃት የሌለው ሰው ግን በተቃራኒው ሊያደርግ የሚችለው ነገር በዛ ጥፋቱ ላይ ሁሌ ይጸጸታል፣ ሁሌ ራስን ይወቅሳል፣ ከዛ ነገር ሁሌ ይታቀባል። እንደውም የዛን አይነት ስራ ስህተቱን ላለመስራት እሱ መስራት ካለባቸው ነገሮች በራሱ ወደ ኋላ ሊል ይችላል ማለት ነው። ሌሎችንም አይወቅስም። እነሱ እኮ እንደዚህ ስላደረጉ ነው እኔ እንደዚህ ያደረኩት፣ ከትምህርቱ ቢወድቅ ምናልባት ፈተናው በጣም ጠንካራ ስለሆነ ነው ስላላጠናሁ ነው አይልም። በስራ ባይሳካለት ምናልባት ከባድ ስራ ላይ ገብቼ ነው ይሄ አቅሜን የማይመጥነው እንጂ እኔ ስላልቻልኩት ነው ምናምን ራሱንም ይወቅሳል። በቃ እንደዚህ ምክንያቶችን በወቀሳ የተካበበና ነገውን ራሱ የሚያጨልም አይነት ሰው ነው የሚሆነው ንቃት ከሌለው፣ በራስ መተማመን ከሌለው ባለው ነገር ላይ። ንቃት ያለው ሰው ግን ይሄን አያደርግም። ጥፋቱን ይማርበታል። ራሱን ወቅሶ ራሱን አያጨናንቅም፣ ራሱን አያስደብርም፣ ራሱን አይጎዳም ማለት ነው። ስለዚህ እኛ ከየትኛው ነን? በአራተኛ ደረጃ በነገሮች ሁሉ የተረጋጋ ነው ንቃት ያለው ሰው ማለት ነው። ምክንያቱም በሚፈልገው ነገር ላይ፣ በህይወቱ ላይ በሚፈልጋቸው ነገሮች ላይ ትዳርም ቢፈልግ፣ ቤትም ቢፈልግ፣ ህይወትም ቢፈልግ፣ ገንዘብም ቢፈልግ፣ እውቀትም ቢፈልግ በማንኛውም ነገር ላይ ማድረግ ያለበትን የራሱን ግዴታ ይወጣል፣ ኃላፊነቱን ይወጣል ማለት ነው። ሰበቡን ያደርሳል። ነገር ግን ከውስጥ relax፣ በቃ ምቾት የተመቸው ነው። ምንም ነገር ማለት አይረብሸውም። ወይ ይሄ ነገር እኮ ገንዘብ ቢያገኝ አሁን ከኔ ይጠፋ ይሆን፣ አሁን ይሄ ያልቅ ይሆን፣ አሁን ይሄ ከስር ይሆን፣ አይጨናነቅም። Relax በቃ ይሄ አላህ Subhanahu Wa Ta'ala የሚሰጠውን ነገር አላህ ነው የሚነሳው ማለት ነው። አላህ ደግሞ የነሳውን ነገር አላህ ነው የሚሰጠው። በዚህ እርግጠኛ ነው። ስለዚህ የሚጠበቅበትን ሰበቡን ያደርሳል እንጂ ይሄ ነገር እኔ ጋር ይቆይ ይሆን፣ ይሄ ነገር በረካ ይኖረው ይሆን፣ ይሄ ነገር አገኘው ይሆን፣ ይሄ ነገር አጣው ይሆን፣ እውነት ይሄ ለኔ ተገብቶ ነው፣ አይጨናነቅም ማለት ነው። ባገኘውም ባጣውም ነገር አይጨናነቅም። ማድረግ ያለበትን ነገር ግን ያደርጋል። ሰበቡን ሌላውን ደግሞ ለአላህ አዘወጀል ይተዋል። ከውስጡ በጣም relax አለው ማለት ነው። በራሱ የሚተማመን ሰው በእያንዳንዱ በምታደርጉት ነገር መዳምሽ የሆነ ስራ አዛሽ ሊሆን ይችላል። በዛ ስራ ሰርተሽዋል፣ አንቺ የቻልሽውን አድርገሻል። ይሄ ይጣፍጣታል፣ እንዲህ ትላለች፣ ምን ትላለች ምናምን አትይም ማለት ነው። በቃ እሷ አንቺ የቻልሽውን የድርሻሽን አድርሰሻል። ስለዚህ ከዛ በኋላ የሚመጡትን ነገሮች ለመቀበል አንቺ relax ማድረግ መቻል አለብሽ ማለት ነው እንጂ ልትጨናነቂ አይገባም። በዚህ መልኩ ሰጂ ማለት ነው። አምስተኛ ነገር በራሱ የሚተማመን ሰው አዲስ ነገሮችን ለመሞከር በፍጹም አይፈራም። አዲስ ህይወቶችን ለመጀመር፣ አዲስ ስራ ውስጥ ለመግባት፣ አዲስ ህይወት ለመጀመር፣ አዲስ መንገድ ለመጀመር፣ አዲስ ህልም፣ አዲስ ፕላን ለማውጣት አይፈራም። ምክንያቱም ሁሌም አዲስ ነገሮች፣ አዲስ ሁኔታዎች፣ አዲስ ሂደቶች ለሱ መማሪያዎቹ ናቸው። በቃ አዲስ ነገር እንዳለ ዛሬ ያልፋል፣ ነገ ይመጣል። ስለዚህ ለነገ አሁን ባለበትን ሁኔታ አሁን የሚያጋጥሙት ነገሮች መማሪያ እንደሆኑ ያምናል ማለት ነው። ይሄን ሁላችንም ልናምንበት ይገባል ማለት ነው። እያንዳንዱ ነገር ለኛ መማሪያ ነው። አላህ አዘ ወጀል ካጠገባችን እንኳን ቤተሰቦቻችንን፣ ሀብታችንን፣ ጤናችንን እያንዳንዱን ነገር ለፊትና እንዳስቀመጠልን ካወቅ እያንዳንዱ ነገሮች መቀያየርም ለኛ ፈተና መሆኑ ከገባን መማሪያችን ነው ማለት ነው። የምንማረርበት፣ የምናዝንበት፣ መሄድ ካለብን መድረስ ካለብን ቦታ የምንቆምበት ምክንያት አይኖረንም ማለት ነው። ይህ ነው። ስድስተኛ ደረጃ ማነሳ አንድ ትልቅ ነጥብ አለ። እሱ ምንድነው? በራሳችን ላይ በራሳችን ዋጋ ማንንም ባናሻግር ጥሩ ነው። ይሄ ማለት ነው ራሳችንን ነው የሚጎዳው። ለራሳችን ዋጋ መስጠትን ካወቅን፣ በአስተሳሰባችን ላይ ንቃት ካለን፣ በራስ መተማመናችን ላይ ንቃት ካለን፣ በራሳችን ላይ አሳልፈን ማለት ነው ሰዎችን ባናደርግ ጥሩ ነው። ምክንያቱም ከኃላፊነቶች ሁሉ በላይ ኃላፊነት መጀመሪያ የራሳችን የማንነታችንን ኃላፊነት መወጣት ነው ማለት ነው። ለራሳችን የምንሰጠውን ዋጋ ማወቅ ነው ማለት ነው። ሰዎችን እንከባከባለን፣ ለሰዎች እናደርጋለን፣ እንሰጣለን፣ ተገቢውን አክብሮም፣ ተገቢውን እንክብካቤ፣ ተገቢውን ፍቅር። ነገር ግን በራሳችሁ ዋጋ ላይ አይሆንም ማለት ነው። መጀመሪያ ራሳችሁን ጠብቁ፣ ለራሳችሁ ትኩረት ስጡ። እናንተ ምን ትፈልጋላችሁ? ራሳችሁን ሁኑ ማለት ነው። So የዛን ሰዓት ለሰዎችም ተገቢውን ነገር መስጠት ትችላላችሁ ማለት ነው። አንዳንድ ሰዎች በራስ መተማመን የለኝም የሚሉ ይኖራሉ። ካላቸው የራስ መተማመን አዙረው ራሳቸው ማለት ነው በራስ መተማመን ከሌላቸው በራሳቸው አንደኛ ያፍራሉ፣ ራሳቸውን ይሸሸጉታል ማለት ነው። የሚፈልጉትን ነገር ይደብቁታል ማለት ነው። ማንነታቸውን ይሸሽጉታል። ስለዚህ በራስ መተማመናቸው ዞሮ ምን ይሆናል? ዜሮ ይሆናል ማለት ነው። ከነበረበት የነበረውንም በራስ መተማመን እንደውም ያጡታል ማለት ነው። ስለዚህ መጀመሪያ እነዚህ ነገሮች ማድረግ አለብን ማለት ነው። ሌላው በራስ መተማመን የሚለው ነገር ይሄን ነገር ራሱ ለማዳበር አንዳንድ ነገሮችን በተደጋጋሚ ማድረግ ነው። ጥናቱም 21 ቀን ራሱ አንድን ነገር በተደጋጋሚ መሞከር ልክ እንደ ማለት እንደ ልምድ የምትወስዱበት ጊዜ ይኖራል። ስለዚህ አንድን ነገር ለመሞከር በደንብ ብንደጋግመው ጥሩ ነው፣ ያሉብንን ነገሮች እያየን ማለት ነው ኢንሻአላህ። ስለዚህ በራስ መተማመናችን ደግሞ እንዲኖረን ምን ማድረግ አለብን በሚለው መጀመሪያ ሁሌም ስህተቶቻችንን ማወቅ ይጠበቅብናል ማለት ነው። ስህተቶቻችንን ማወቅ ይጠበቅብናል። ስህተታችንን ደግሞ ካወቅን በኋላ እንዴት አድርገን እናስተካክለዋለን የሚል ነገሮች መኖር አለባቸው። የመጀመሪያው ያለብንን ድክመት፣ ያለብንን ጉድለት፣ ከሰው ጋር ተጋጭተን ከሆነ ያጋጨብንን ምክንያት ዙረን ልናጤነው ይገባል ማለት ነው። እኛም በሚጎዳ መልኩ ሳይሆን እንደምንማርበት አይነት መልኩ ለምን እንደዛ ሆነ፣ ስራ ተበላሽቶ ከሆነ ለምን የስራው ያን ነገሮች ማስታወስ መቻል አለብን። እያንዳንዱን ተፋሲል ማለት ነው። እያንዳንዱን ነገር ለምን እንደዚህ ሆነ ብላችሁ በደንብ እዩት። ወላሂ ሐቂቀተን ራሳችሁን ለመቀየር ጻፉት። ሐታ የተፈጠረባችሁ ነገር ጻፉት። ስህተቱ ምን ጋር ነበር፣ ከማን ጋር ነበር፣ እንዴት ነበር? ጥፋታችሁን ለማመን ሞክሩ፣ አትደራደሩ። ስለዚህ እዩት፣ ስህተቶቹን እዩዋቸው። ስህተቶቹን የመጀመሪያ step ካያችሁ በኋላ ችግሩ ምን እንደነበር ካያችሁ በኋላ ወደ ሁለተኛው step ስህተቶቻችሁን ደግሞ ለማስተካከል መፍትሄ ማወቅ ነው ማለት ነው። እሱን ያለፈውን በማሰብ ራሳችንን መጉዳት ወይም ራሳችንን ማድከም አይደለም፣ ግን ከራሳችሁ ካላችሁ ድክመት ለማረም፣ ድክመት የሌለበት ማንም ስለሌለ ድክመታችሁን ለማረም ያንን እነዛ አይነት ክስተቶች የተፈጠሩት በእንዲህ ሁኔታ ነው። ስለዚህ እነዛ ነገሮች እንዳይፈጠሩ እኛ የሆነ ነገር ማድረግ መቻል አለብን ለራሳችን ማለት ነው። ይህንን ይመስላል ኢንሻአላህ። ስለዚህም ማለት ነው ይህን ይመስላል። በመቀጠል ደግሞ ቢኢዝኒላህ ተዓላ በራስ መተማመናችንን ለማጎልበት ለማጠንከር ቤተሰቦቻችንን ወይንም ያስተዳደጋችን ብልሹነት ማየት የለብንም። ካጠገቦቻችን ያሉ መጥፎ ነገሮችን ማየት የለብንም። ራሳችንን መሆን ስላለብን ለራሳችን መናገር አለብን ማለት ነው። ደጋግመን በራስ መተማመን እንዳለብን መናገር አለብን ማለት ነው። ያንን ነገር ውስጣችን ሲረዳና ሲገነዘብ በራስ የመተማመን ሐሳብ ነው ሐሳቡን ማለት ነው ወደ አስተሳሰባችን አስገብተን ከዛ ወደ ተግባር ይቀየራል ማለት ነው። መጀመሪያ ስናምንበት ማንኛውም ሰው ሐቂቀተን የሚያደርገው የሚያምንበትን ነገር ነው ማለት ነው። ስለዚህ ያን ነገር መጀመሪያ መልካም ነገር እናሳምኑት። ንቃት ያለውን ብቃት ያለውን መልካምነት የተሞላበትን አስተሳሰብ ለራሳችሁ ሙሉት። ከዛ በኋላ ወደ ተግባር ይቀየራል ማለት ነው። እናንተ ስታምኑበት ወደ ተግባር ይቀየራል። እኔ እምነቴ ኢስላም ነው። ሶላት ደግሞ በእኔ ላይ ግዴታ ነው። ስለዚህ በቀን 5 ጊዜ መስገድ ግዴታ አለብኝ። So ደስ ብሎኝ ማንም ይኖር ማንም አይኖር የትም ቦታ ይሁን ሶላቴን ከመስገድ ወደ ኋላ አልልም ማለት ነው። ያ ማለት በራስ መተማመንም ደግሞ እኔ ጋር ያሉ ሐሳቦች፣ እኔ ጋር ያሉ አመለካከቶች፣ እኔ ጋር ያሉ ማንነቶች የትም ይሁን የትም ቦታ ይሁን ማንም ይኖር በቃ እኔ ማለት ይሄ ነኝ። እኔ በዚህ ቦታ ላይ ይሄን አይነት ዋጋ እንዲኖረኝ ነው የምፈልገው። ሰዎችን አልጫንም፣ በቃ ራሴን ግን እሆናለሁ። ለምሳሌ ካፌ ቁጭ ብዬ ሊሆን ይችላል፣ የሆነ ቦታ ቁጭ ብዬ ሊሆን ይችላል። የሆነ ነገር እያደረኩ ነው፣ እኔ ነኝ የማደርገው። ሰው ሲመጣ መደበቅን መሸሸግን አልፈልግም። ለምን? ያ እኔ ነኝ። ጓደኛዬ ካጠገቤ ተቀምጣ ሊሆን ይችላል፣ የኔ እቃ አጠገቧ ተቀምጦ ሊሆን ይችላል። የሷ እቃ ሲመጣ ከኔ እቃ ላይ እንድትጭነው አልፈልግም። ላ ይሄ የኔ እቃ ነው፣ እዚህ ጋር ተቀምጧል፣ እሱ እዚህ ጋር ያንቺ ቦታ ሊቀመጥ ይችላል። እኔ በቀላሉ ነው እያሳየኋችሁ ያለሁት ማለት ነው። ስታወሩ ስትናገሩ አይን ላይን እየተያያችሁ መነጋገርን ልመዱ ማለት ነው። አይን ላይን ማለት የእናንተን ሐሳብ ስታስተላልፉ ወይም ስትናገሩ ማፈርን፣ መሸማቀቅን፣ መርበትበትን የሚያመጡ ነገሮች ሊኖሩ አይገቡም። በሐሳባችሁ እርግጠኛ ሆኖ አውጥታችሁ ተናገሩ። መጥፎ ነገርን አትናገሩ እንጂ ማለት ነው። መጥፎ ነገር ለማንም አይጠቅምና መጥፎ ነገርን አትናገሩ። ንዴታችሁንም ቢሆን ስታስተላልፉት የምታስተላልፉበትን መንገድ ምረጡ። መልካምም ነገር ስታስተላልፉ እንዴት አድርጋችሁ ማስተላለፍ እንዳለባችሁ ምረጡ። መብቶቻችሁን ራሱ ስትጠይቁ አትፍሩ። እኒህ አይነት ነገሮች ይቀረፋሉ ማለት ነው፣ በራሳችን ስንተማመን ማለት ነውና እነዚህን ነገሮች አድርጉ ኢንሻአላህ። እቤት ውስጥ ሆነን የምናደርጋቸው ብቻችንን ባዶ ቤት ውስጥ ሆነን ልናደርገው የምንችለውን ነገር ሰዎችም ጋር ስንሆን relax፣ በቃ እኔ ይሄ ነኝ፣ ይሄን ማንነቴ መቀበል የቻለ ይቀበለው፣ የማይቀበለው እኮ I don't care፣ በቃ ካልተቀበሉት አልተቀበሉትም ነው፣ የነሱ ምልከታ ነው ማለት ነው፣ ስለ ሰዎቹ ማለት ነው። ስለዚህ ራሳችንን በእንዲህ አይነት መልኩ ማነጽ መቻል አለብን። ሌላው ትልቁ ነገር በራስ መተማመናችንን ያሳጣዋል የምለው ነገር ምንድነው? ራሳችንን ከሌሎች ሰዎች ጋር ማወዳደር። ይህ በጣም ስህተት የሆነ ተግባር ነው። እኔ እኔ ነኝ፣ እኔን ሊሆን የሚችል የለም፣ እኔ ጋር ያሉት ነገሮች ሌሎች ጋር የሉም። ስለዚህ ራሴን ከሌላ ሰው ጋር ማወዳደር የለብኝም። ይህ ሰው ስኬታማ ነው ደግሞ ሲባል በሁሉም ነገርም አይደለም። እያንዳንዱ ሰው ጎደሎ ነገር አለውና ለኛ ሞዴል አድርገን የምንመርጣቸው ሰዎች ልናውቅ ይገባል ማለት ነው። ከቤትም ከቤተሰብም ሊሆን ይችላል፣ ከምንም ሊሆን ይችላል። ብቻ ለኛ ሞዴል አድርገን የምንመርጣቸውን ሰዎች ልንመርጥ ይገባል። ግን ከሞዴል ሁሉ ደግሞ በላጭ የሆኑት ሞዴል አሉን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እሳቸውን መምረጥ ነው። መታገስን፣ ትልቅ ማንነትን፣ ብርታትን፣ ስኬትን ሁሉን ነገር የምንማርባቸው እሳቸው አሉ። ወላሂ እሳቸው በቂያችን ናቸው ማለት ነው። ምክንያቱም እኔ አሁን ላይ ሞዴል አድርጋችሁ ልትወስዱት የምትችሉት ሰው ይኖራል ብዬ አላምንም። ያለንበት ሰዓት አስቸጋሪ ነው። ይሄ ለኔ ሞዴል ነው ለማለት ማለት ነው። ስለዚህ ወደ እሳቸው መለስ እያልን ወደኋላ ከእሳቸው ብዙ ነገሮችን እየተማርን የተረሱትንም እያወሳን ማለት ነው። ሀቂቀተን ብዙ ነገሮችን ከወዳ መቅሰሙ እንጂ አሁን ላይ ሞዴል አድርገን ብለን ሰዎችን በህይወታችን ውስጥ ሞዴል አድርገን ባንይዝ መልካም ነው እላለሁኝ። ስለዚህ እነዚህን ይመስላሉ በራስ መተማመን ላይ ብዬ የምላቸው ነገሮች። ራስን መጠበቅ፣ አንዳንዴ በራሱ የሚተማመን ሰው ሀቂቃ ከውጭም ስታዩት ማለት ነው ራሱን አጠባበቁ በራሱ ይሆን ያስታውቃል። ይህ ሰው በራሱ confidence አለው፣ ካረማመዱ፣ ካነጋገሩ፣ ካስተያየቱ ምናምን ያስታውቃል። በቃ ይህ ሰው confidence እንዳለው አንዳንዴ ማለት ነው። ይህን ግን በተካበደ መልኩ እየተረዳ ነው ውጫችንን ብቻ እያሰማመርን ውስጣችን እንትን ይላል ማለት አይደለም። ነገር ግን በመጠኑ በደንብ ራሳችንን ልንጠብቅ ይገባል ማለት ነው። ራስን መጠበቅም የራስ ማንነትን መገለጫም ነውና ማለት ነው። በስተመጨረሻ ለራስ መተማመን ትልቁ መድኃኒት ቁርአንና ሶላት ነው። አላህ Subhanahu Wa Ta'alaን ስንፈራው የአላህ Subhanahu Wa Ta'ala ፍራቻ ምን ይሰጠናል? በቃ በአላህ Subhanahu Wa Ta'ala ላይ ያለንን እምነት እንዲበረታ ያደርገዋል ማለት ነው። አላህ Subhanahu Wa Ta'ala ከሌሎች ነገሮች በሙሉ ከፍራቻ እንድንርቅ ያደርገናል ማለት ነው። ያኔ በራሳችን እንተማመናለን። ይሄ ትልቅ መድኃኒት ነው ብዬ አስባለሁኝ ለሁላችንም በራሳችን እየተማመንን የምንፈራም ከሆነ ማለት ነው። ስለዚህ ኢንሻአላህ በራሳችን መተማመናችንን ይሄን በዚህ በቃ በቁርአን እና በሰላታችን ወደ አላህ Subhanahu Wa Ta'ala በመቃረብ መቅረፍ እንችላለን ማለት ነው። ኢንሻአላህ ይህን ይመስላል በራስ መተማመን ላይ ያለው ንቃት ይህን ይመስላል። የምንሰራውንም ስራ በራሳችን እንጂ በሰዎች ድጋፍ አይደለም። እከሌ ስላለች አድርገዋለሁ፣ እከሌ ስላለ ሆናለሁኝ አይደለም። እውቀት ይኑረን፣ በአንድ ነገር ላይ እውቀት ይኑረን። እውቀት ኃይል ነው። ኃይል ደግሞ በራስ መተማመንን ይሰጣል ማለት ነው። እውቀት ይኖረን፣ ከዛ ኃይል ይኖረናል። ኃይላችን ደግሞ በራስ መተማመን ይሆናል፣ ይጨምራል ማለት ነው። ድክመታችን ላይ ጥንካሬያችን ላይ እሱን አተኩረን ማወቅ መለየት ይጠበቅብናል። ጥፋታችንን በግልጽ መቀበል ይኖርብናል። ድክመታችንን ደግሞ ለመቀነስ መሞከር መጣር ይኖርብናል ማለት ነው። ለራሳችን ደጋግመን መናገር አይጠበቅብንም ማለት ነው። ስለዚህ አንዳንዴም ከአቅም በላይ የሆነ ደግሞ እኛ የማንደርስበት ነገር ላይ እኛን የማይመጥን ቦታ ላይ መሆን የለብንም። እቅዳችንም አቅማችንን የሚወስን መሆን አለበት። ራሳችሁን ጠብቁልኝ። በእንዲህ መልኩ ኢንሻአላህ አንዳንዴ ራሳችሁን አጎልብቱ ላለው ማለት ነው። Record ካበዛሁባችሁ አፍዋን። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ ንቃቶች በንቃት ጠብቁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወቢላሂ ተውፊቅ።